ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለሆድ ዕቃ አካላት ጤና መመገብ ያሉብን አራት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩ። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ የመጨረሻዎችንና ሌሎች ተጨማሪ ወሳኝ ነገሮች እነግራችኋለን። Like ምግብ ስርዓተ ልመት አካላት ጤና የሚያስፈልጉ ስምንት ሚነራሎችንም ሌሎች ተጨማሪ ምግቦችን እነግራችኋለን። እስከ መጨረሻው መመልከት ይኖርባችኋል። ውድ አድማጮች፣ ቪዲዮዎች መታየት አለባቸው። ስለዚህ በቅንነት ካየነው ሁላችሁም የምትመለከቱት ሰዎች በሙሉ like ብታደርጉት ይህ ቪዲዮ ለተለያየ ሰው ተደራሽ ይሆናል፣ እኛንም ያበረታታል ማለት ነው። ለሆድ ዕቃ አካላት ጤና፣ ለስርዓተ ልመት አካላት ጤና የሚያገለግሉ አራት ምግቦች ውስጥ አራት እርጎ ነው። እርጎ probiotics ን ይዘዋል። ይህ ደግሞ የምግብ ስርዓተ ልመት ወይም ዳይጀሽን ለማሻሻልና አጠቃላይ ለሆድ ዕቃዎች ጤና በጣም ጠቃሚ ነው። ከእርጎ የሚገኘው probiotics አንዳንድ የሆድ ችግሮችን እንዳይኖሩ ያደርጋል። Like እንደ ሆድ መንፋት፣ የሆድ ድርቀት፣ diarrhea አይነት ነገሮችን እንዳይኖሩ ያደርጋል። አንድ cup እርጎ ብትጠጡ በቀን ውስጥ የሚያስፈልጋችሁ half የካልሲየም አቅርቦት ሸፈናችሁ ማለት ነው። እርጎ ከፍተኛ የሆነ ካልሲየም፣ ቫይታሚን B12፣ riboflavin፣ ፎስፎረስ፣ ማግኒዥየም፣ ፖታሽየም እና ከፍተኛ የሆነ የፕሮቲን መጠንን ይዘዋል። አጠቃላይ ለሆድ ዕቃ እና የምግብ እንሽርሽሪት ጤና በጣም ጥሩ ነው። በሽታን ለመከላከል አቅም ወይም ለ immune system ለመጨመር ይጠቅማል። እርጎ ለልብ ጤናም ተመራጭ ነው። ለተስተካከለ ክብደት ሀሪፍ ነው። እርጎ እንግዲህ ለሆድ ዕቃ አካላት ጤናና ለእነዚህ አሁን ተጨማሪ ነገሮች ያገለግላል። እርጎን መመገብ የሌለበት ሰው የወተት አለርጂ ያለበት ወይም ደግሞ lactose intolerance፣ ለ lactose allergy ያለበት ሰው እርጎን መውሰድ የለበትም። ከዛ ውጭ ያላችሁት ግን መጠቀም ይቻላል። ሌላው ነጭ ሽንኩርት ነው። ነጭ ሽንኩርት ለሆድ ዕቃ አካላት ጤና በጣም ይጠቅማል። በተለይ ደግሞ antibacterial effect ስላለው ጸረ ፈንገስ፣ ጸረ ባክቴሪያ ባህሪ ያለው ከ23 በላይ ጀርሞችን ይገላል፣ የጨጓራ ባክቴሪያን ጨምሮ ማለት ነው። ስለዚህ ሆድ አካባቢ የሚፈጠሩ ችግሮችን በማስወገድ ጤንነታችን ይጠብቃል። ተጨማሪ መረጃ ለመስጠት ያህል ነጭ ሽንኩርት allium ከሚባል የሽንኩርት ቤተሰብ የሚመደብ ሲሆን ለጤናችን ብዙ ጥቅሞችን ይሰጣል። ነጭ ሽንኩርት በውስጡ የደም መርጋትን የሚከላከል ንጥረ ነገርን ይዘዋል። የደም ግፊት መጨመርን ይከላከላል። በነጭ ሽንኩርት ውስጥ የሚገኝ ንጥረ ነገር በፈንገስ ምክንያት ለሚከሰቱ የቆዳ ህመሞች መድኃኒትነት አለው። ሰውነታችን በአለርጂ እንዳይጠቃ የማድረግ አቅምም አለው። በሰውነት ላይ ለሚወጣ ሽፍታና በአንዳንድ ነፋሳት ምክንያት የሚወጣን ሽፍታም ይከላከላል። ነጭ ሽንኩርት በጉንፋን የመያዝ ሁኔታን በከፍተኛ ደረጃ ይቀንሳል። ከተያዝንም በኋላ እንዳይበረታብን እና ቶሎ እንድንድን ይረዳናል። በከፍተኛ ደረጃ ባክቴሪያና ቫይረሶችን የማጥፋት ብቃት ያለው ምግብ አይነት ነው። ነጭ ሽንኩርት በሰውነታችን የሚመነጨውን የኢንሱሊን መጠን መጨመርና በደም ውስጥ የሚገኙትን የስኳር መጠን በመቆጣጠር ለስኳር ህመም ጠቀሜታነት አለው። ከዕድሜ መጨመር የተነሳ የሚከሰት የደም ቧንቧ ጥበትን የመከላከል ጥቅም ያለው ነጭ ሽንኩርት ይህንን በማድረግ በደም ቧንቧ ጥበት ምክንያት የሚከሰት የልብ ህመምን ይከላከላል። በሰውነታችን ውስጥ ያለውን የኮሌስትሮል መጠን በመቀነስ በደም ቧንቧ ላይ የሚገኘውን የስብ መጠን እንዲቀንስ ያደርጋል። የተፈጨ ነጭ ሽንኩርት ጥርሳችንን በሚያመን ቦታ ላይ በማድረግ ባክቴሪያዎችን ማጥፋትና ህመምን መቀነስ ጥቅም አለው። ስለዚህ ለጥርስ ህመም እንደ መፍትሄ ያገለግላል ማለት ነው። ነጭ ሽንኩርት ብዙ ጥቅሞች አሉት። አሁን የነገርኳችሁ በሙሉ ጥቅሞች አሉት። ግን በጣም ከመጠን በላይ አብዝተን ከተጠቀምን አንዳንድ ችግሮች ይኖሩታል። ለምሳሌ ነጭ ሽንኩርትን ከ0.5 ግራም per kg በላይ በቀን መጠቀም የጉበት ችግር ሊያመጣ ይችላል። ሌላው የመጥፎ የአፍ ጠረን ሊያመጣብን ይችላል። ቶሎ ቶሎ ማናጸዳ ከሆነ መጥፎ የአፍ ጠረን ሊያመጣብን ይችላል። ጨጓራ አካባቢ ሊያስቆጣብን ይችላል ካለብን። እንዲሁም የግፊት መድኃኒት የሚወስዱ ሰዎች ካሉ ነጭ ሽንኩርት ደግሞ ግፊትን የመቀነስ ባህሪ ስላለው በጣም እንዳይወርድ መጠንቀቅ አለባቸው። ሌላው ሰውነት የመድማት ባህሪ ያለበት ወይም ደግሞ የደም ማቅጠኛ የሚወስዱ ሰዎች ነጭ ሽንኩርት ደምን የማቅጠን ባህሪ ስላለው የበለጠ እንዳያቀጥነው ጥንቃቄ ማድረግ ይኖርባቸዋል ማለት ነው። ሌላው የምግብ አይነት የወይራ ዘይት ነው። የወይራ ዘይት polyphenol የሚባል ንጥረ ነገር ስላለው ለምግብ ስርዓተ ልመት ጤና፣ ለምግብ አካላት ጤና በጣም ጠቃሚ ነው ማለት ነው። አጠቃላይ የሆድ ዕቃና የአንጀት ደህንነትን ይጠብቃል። እንዲሁም የትልቅ አንጀት ካንሰርን ይከላከላል ማለት ነው የወይራ ዘይት። የወይራ ዘይት ቫይታሚን E እና ቫይታሚን K እንዲሁም polyphenol የተባሉ ጠቃሚ ንጥረ ነገሮች የበለጸገ ነው። ይህም በመሆኑ አላስፈላጊ እርጅናን ይከላከላል ወይም ጤናማ እድሜን ያራዝማል። የልብ ችግርን ያስተካክላል። የደም ግፊትን ይቆጣጠራል። የደም ኮሌስትሮል መጠንን ይቀንሳል። ያልተፈለገ የህዋስ እብጠትን ያጠፋል። የደም ቧንቧን ጤና ይጠብቃል። ድብርትን ያስወግዳል። ስትሮክ ወይም ደግሞ የአእምሮ ጥቃት ወይም ድንገተኛ ደም መፍሰስን ይከላከላል። ካንሰርን ይከላከላል። በተለይ የጡት ካንሰርን። የመርሳት ችግርን ይቀንሳል። በአንጻሩ የማስታወስ አቅምን ይጨምራል። Pancreatitis ን ይከላከላል ወይም የቆሽት ብግነትን ይከላከላል። ጉበት ውስጥ የሚያጋጥም አላስፈላጊ ጎንዮሽ ኬሚካላዊ ውጥረትን ይቀንሳል። ለአጥንት ጥንካሬ ሀሪፍ ነው። ጡንቻን ያጠነክራል። ለኩላሊት ጤና ይጠቅማል። የራስ በራነትን ይከላከላል። ለሐሞት ጤና ሀሪፍ ነው። Oleuropein የሚባል ንጥረ ነገር ስላለው እነዚህን ጥቅሞች ይኖሩታል ማለት ነው። በየዕለቱ ከምንመገባቸው ምግቦች ዝርዝር አንዱ የወይራ ዘይት ቢሆን ጠቀሜታ ይኖረዋል።
ሰውነታችን ንቁና ጤናማ ሆኖ የዕለት ተዕለት ተግባሩን በሚገባ እንዲወጣ የወይራ ዘይትን መጠቀም ያስፈልጋል። የሆድ ጤናንና የልብ ችግርን ለመፍታት በአሜሪካ የሚገኘው የመድኃኒት አስተዳደር ዜጎች የወይራ ዘይትን አዘውትረው እንዲጠቀሙ አሳስቧል። በየቀኑ ቢያንስ 2 የሻይ ማንኪያ ወይም 23 ግራም ያህል የወይራ ዘይትን መጠቀም ከፍተኛ ለውጥ እንደሚያመጣ በጥናት አስደግፎ አብራርቷል። ለዚህም በውስጡ የሚገኘው monounsaturated ቅባት ትልቅ ጠቀሜታ ይኖረዋል። እናንተም እንግዲህ የወይራ ዘይትን ጥቅሞች ለማግኘት በቀን አንድ ወይም ሁለት የሻይ ማንኪያ የወይራ ዘይትን መጠቀም በጣም ጠቃሚ ነው ማለት ነው። ሌላውና ወሳኙ ዝንጅብል ነው። ዝንጅብል የሆድ ዕቃን ጤናን መጠበቅ፣ የምግብ ስርዓተ ልመትን ማፋጠን፣ የምግብ መፈጨት ችግርን መፍታት፣ የሆድ ህመምን ማስታገስ ስራዎችን ይሰራል። ዝንጅብል ብዙ የጤና ጥቅሞች አሉት። በወር አበባ ጊዜ የሚመጡ ህመሞችን ምልክቶችን ከማጥፋት ጀምሮ እስከ ጸረ ብግነት፣ ጸረ ማጥወልወል፣ ክብደትን መቀነስ፣ የመገጣጠሚያ ህመምን ማከም፣ የደም ስኳርን ማመጣጠን፣ የምግብ መፈጨት ስርዓትን ማሻሻል፣ ለኮሌስትሮል ችግር፣ ካንሰርን ለመከላከል፣ የአእምሮ ስራን ለማፋጠን፣ የመርሳት በሽታን ለመቀነስና ኢንፌክሽንን ለማከም የሚጠቅም ወሳኝ የምግብ አይነት ነው። ዝንጅብል የምግብ መፈጨት ችግርና የምግብ ፍላጎት ችግርን ለማከም አይነተኛ መፍትሄ ነው። ይህን ስራን የሚሰራው በሆዳችን ውስጥ ያለውን የምግብ መተላለፍ በማፍጠን ይሆናል። ከሆድ ህመም መነፋት፣ ማቅለሽለሽ ስሜት ጋር አብሮ የሚከሰተውን dyspepsia የሚባለውን የሆድ ችግር በምግብ መፈጨት ችግር የሚመጣ ነው። የመፈጨት ችግሩ ሲስተካከል dyspepsia የሚባለው መፍትሄ ያገኛል ማለት ነው። ሌላው ዝንጅብል ጸረ ካንሰር ባህሪ ያለው። ዝንጅብል antioxidant፣ ጸረ ብግነትና gingerol የተባሉ compound ኦችን በመያዙ ካንሰር ለመከላከል ይጠቅማል። ለአብነት ያህልም GIT cancer ወይም ደግሞ የሆድ እቃዎች ካንሰርን ለመከላከል፣ የምግብ መፈጨት ስርዓተ አካላት ካንሰርን ለመከላከል፣ colorectal ካንሰርን፣ pancreatic ካንሰርን፣ የቆሽት liver cancer፣ የጉበት ካንሰር፣ ሁሎችም የሆድ ዕቃ አካላት ናቸው። የእነዚህን ካንሰር ለመከላከል ይጠቅማል ማለት ነው። ዝንጅብል ለትውኪያና ማቅለሽለሽም ችግሮች አሪፍ ነው። ዝንጅብል ትውኪያና ማቅለሽለሽን ይቀንሳል። በተለይ ከእርግዝና ጋር ለተያያዘ፣ ከቀዶ ሕክምና ጋር ለተያያዘ፣ ከኬሞቴራፒ መድኃኒት ጋር ለተያያዘ ትውኪያና ማቅለሽለሽ ተመራጭ ምግብ ነው። ዝንጅብል እንደ መድኃኒትነትም ያገለግላል። ዝንጅብል gingerol የሚባል ንጥረ ነገር በመያዙ እንደ መድኃኒትነት ያገለግላል። ዝንጅብል በባህላዊ አማራጭ መድኃኒት ሆኖ በማገልገል የቆየ ታሪክ አለው። የምግብ መፈጨትን ለማፍጠን፣ ማቅለሽለሽን ለመቀነስ፣ ጉንፋንን የመሳሰሉ የመተንፈሻ አካላት በሽታ ለማስታገስ ተመራጭ ምግብ ነው። ዝንጅብል የአእምሮ ስራን ያፈጥናል። Degenerative disease፣ አልዛይመር ወይም የመርሳት በሽታ፣ Parkinson disease፣ sclerosis፣ oxidative stress፣ chronic inflammatory disease ወይም ስር የሰደደ ብግነት በሽታ፣ ከእድሜ ጋር ተያይዞ የመጣውን የመርሳት ወይም cognitive decline፣ የአእምሮ አቅም መቀነስን ይከላከላል። የልብ በሽታ ተጋላጭነትም ይቀንሳል። እንግዲህ ዝንጅብል በመጠኑ መጠቀም ጥሩ ነው። እንግዲህ ሰው ከሰው ቢለያይም አንዳንድ ሰዎች ላይ ዝንጅብልን በጣም አብዝተው ሲወስዱ እንደ ሆድ ማቃጠል፣ የ heartburn የምንለው፣ ሆድ አካባቢ ምቾት መንሳት፣ ጉሮሮና አፍ አካባቢ irritate ማድረግ ሊያመጣ ይችላል። ነፍሰ ጡር ሴቶች ላይ ደግሞ እነዚህ ነገሮች ካሉባት መውሰድ የለባትም። ከፍተኛ የዝንጅብል መጠን መውሰድ፣ ለምጥ የቀረበች ከሆነች፣ ውርጃ አጋጥሟት ከነበር፣ የማህፀን መድማት ከነበረባት፣ clotting disorder የደም መርጋት ችግር ከነበረባት ጥሩ ላይሆን ስለሚችል ባትወስድ ይመረጣል። እንግዲህ እኛ የሆድ ዕቃ አካላት የተሻሉ ብለን የምናስባቸውን አራቱን ይዘንላችሁ መጣን። እርጎ፣ ነጭ ሽንኩርት፣ የወይራ ዘይትና ዝንጅብል ይዘንላችሁ መጣን። ግን ሌሎች አሉ። ሌሎችም በጣም ወሳኝ ነገሮች አሉ። እነዚህም ድንች፣ apple፣ apple አቸቶ፣ የተቀቀለ ጥቅል ጎመን፣ asparagus፣ የቀይ ሽንኩርት እና soy የመሳሰሉ ነገሮች gut health ይባላል ወይም ለሆድ ዕቃ አካላት ጤና በጣም ጠቃሚ ናቸው ማለት ነው። ግን እነዚህ አሁን ማንኛውም ጤነኛማ የሆነ ሰውም የሚወስዳቸው ናቸው። ግን ህመም ቢኖር፣ የሆድ አካባቢ ችግሮች፣ ህመሞች ቢኖሩ እንደ መድኃኒትነት፣ እንደ anti-pain፣ እንደ ህመም ማስታገሻነት የሚያገለግሉ ሶስት ምግቦችም አሉ። አናናስ ወይም pineapple፣ turmeric ወይም የእርድ ሻይ እና ዝንጅብል። ሶስቱ እንግዲህ ዝንጅብል በሁለቱም አለ። ስለዚህ አናናስ፣ የእርድ ሻይና ዝንጅብልን ሆዳችሁ ጋር የአንዳንድ ችግሮች ሲኖሩ ብትወስዷቸው ያስታግሳሉ፣ ያክማሉ ማለት ነው። ሌላው ወሳኝ መረጃ ልናጋራችሁ የምንፈልገው ለሆድ ዕቃ አካላት ጤንነት እና ለሆድ ዕቃ አካላት እንደ መድኃኒትነት የሚያገለግሉ ስምንት ሚኔራሎችን እናሳውቃችሁ። እነዚህ ስምንት ሚኔራሎች እንደ ዚንክ፣ ማግኒዥየም፣ ካልሲየም፣ selenium፣ copper፣ iron፣ magnesium፣ potassium የሚባሉ ስምንት ሚኔራሎች በሰውነታችሁ ውስጥ በበቂ ሁኔታ ከሌሉ ሆድ አካባቢ ችግሮች ይኖራሉ ማለት ነው። ስለዚህ እነዚህ በ normal መጠን በምንም ይሁን በምን በ normal ሁኔታ መኖር አለባቸው ማለት ነው። ከምግብ ማግኘት ከፈለጋችሁ ለምሳሌ ዚንክ ከ oyster፣ አሳ፣ ስጋ፣ ከዱባ ፍሬ ይገኛል። ማግኒዥየም ከጥቁር ቸኮሌት፣ አረንጓዴ ቅጠላቅጠሎች፣ የዱባ ፍሬና ከ almond ልናገኘው እንችላለን።
ካልሲየምን ከእርጎና ከሳርዲን አሳ ልናገኘው እንችላለን። ሲሊኒየምን ከእንቁላልና ከቱና አሳ ልናገኘው እንችላለን። Copper ን ከጥቁር ቸኮሌትና ከ almond ልናገኘው እንችላለን። Iron ን ከቀይ ስጋ፣ ከጉበትና ከቆስጣ ልናገኘው እንችላለን። ማንጋኒዝን ከአናናስ፣ ከ nut፣ ከለውዝ፣ ከአረንጓዴ ቅጠላቅጠሎች ልናገኘው እንችላለን። ፖታሽየምን ከሙዝ፣ ከ blueberry፣ ከድንች፣ ከአቮካዶ፣ ከአረንጓዴ ቅጠላቅጠሎች እና ከቲማቲም ልናገኘው እንችላለን። የምግብ ስርዓተ ልመት አካላትን ጤና የሚጠብቁ፣ ስርዓተ ልመትን የሚያፋጥኑ ጠቅለል ያለ መረጃ ሰጠናችኋል። እነዚህን አዘውትሮ መመገብ ያስፈልጋል። ውድ አድማጮች፣ like፣ subscribe፣ share እና comment በማድረግ ለወደፊት የተሻለ ስራ አበረታቱን። በቅንነት ካየነው ሁሉም ሰው ይህን ቪዲዮ like ቢያደርገው ለተለያየ ሰው ይደርሳል። እኛንም የተሻለ ስራ እንድንሰራ ያበረታታናል። ስለዚህ ሁላችሁም like በማድረግ ተባበሩን። ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር description section ላይ link ኦችን አስቀምጠናል። እዛ ማየት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።